የቆረጣችሁበትን፣ ከትከሻችሁ ላይ ያለውን ያልወረደላችሁን፣ የሚያስንባችሁን፣ የሚያስለቅሳችሁን አልጋ አንጥፎ የሚያስተምመው እግዚአብሔር በተዘጋው ነገራችሁ እየገባ ዛሬ የተዘጋው ምዕራፋችሁን ይከፍትላችኋል። የጸሎታችሁን መልስ የምታገኙበት ቀን ነው። የተወደደ ቀን ነው። የመዳን ቀን ነው። እግዚአብሔር በእውነት የሁላችሁንም ስራት ይፍታ። ሰንሰለታችሁን ይቁረጥላችሁ። የጥያቄያችሁን መልስ አግኝታችሁ ወድቃችሁ እንደለመናችኋት ድንግል ማርያም ቅዱሳት በሆኑ ንጹሐን በሆኑ እጆቿ ደግፋ ታነሳችሁ። ዛሬ የሆነ ነገር ይስተካከልላችኋል። እሷ ባወቀች የምታደርግላችሁ ነገር አለ። የሚስተካከልላችሁ ነገር አለ። የሚሞላላችሁ ነገር አለ። የሚጣፍጥላችሁ ነገር አለ። የሚቀጠልላችሁ ነገር አለ። ለድንግል ማርያም ክብር ይሁንላት። እሷ ብዙ ነገሮቻችንን ትቀጥላለች። በነገራችን ላይ እጅ አላችሁ? እስቲ ሁለት እጅ ስላሴ ሰጣችሁ አመስግኑበት እንጂ እንደው የሳሳ ጭብጨባ ዛሬማ እንዴት ይሆናል? ለድንግል ማርያም ክብር ይሆንላት። እስቲ አሜን በሉ። የትምህርታችን መነሻ ርዕስ የምናደርገው በሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ ያለውን መለኮታዊ ሐሳብ በማንሳት ጥቂት እንቆያለን። ዕለቱን አስመልክተው የሚያስተምሩን መምህር አሉ። ብፁዕ አባታችንን በመካከላችን ስላሉ የተወሰነ ደቂቃ እግዚአብሔር የሚነግረን ይኖራል። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ከኔ ጋራ እንደዚህ በሉ፣ አውቆ በሉ ተከፈተላቸው። መድኃኔ ዓለም ይክፈትላችሁ። በሕይወታችሁ የተዘጉትን የምዕራፎች መክፈት የሚችለው እግዚአብሔር፣ የተዘጋውን የጤና ደጅ መክፈት የሚችለው እግዚአብሔር፣ የተዘጋባችሁን የበረከት በር መክፈት የሚችለው እግዚአብሔር፣ የተወሰደባችሁን ነገር መመለስ የሚችለው እግዚአብሔር፣ የተዘጉ ነገሮቻችሁን ሁሉ ማንኳኳት የማይጠበቅበት እግዚአብሔር፣ በተዘጋው ነገራችሁ መግባት የሚችለው እግዚአብሔር የተዘጉ ምዕራፎቻችሁን ይክፈትላችሁ። ጠላቶቻችሁ የዘጉባችሁን ነገር እግዚአብሔር ለጥቅማችሁ ይክፈትላችሁ። ለውድቀታችሁ የተዘጋባችሁን በር መድኃኔ ዓለም ለጥቅማችሁ ይክፈትላችሁ። ወገኖቼ ጠላት ክፉ ነው። እኛ እንድንወድቅ፣ እንድንጎዳ፣ እንድንከስር፣ እንድንታመም፣ አገር ጥለን እንድንሄድ የሚዘጋብን በር አለው። እግዚአብሔር ደግሞ ሲከፍትልን ለጥቅማችን ነው። ለምናችን አልኩኝ? እስቲ ለጥቅማችን በሉ። ጠላት ለክፋት ይዘጋል፣ መድኃኔ ዓለም ለጥቅምሽ ይከፍትልሻል። የምትጠቀሙበት በር፣ ወጥታችሁ የምትገቡበት በር፣ ሰላማዊ በር መክፈት ይችላል መድኃኔ ዓለም። ክብር ለስሙ ይሁን። ወገኖቼ የትኛው በር እንዲከፈትላችሁ ትፈልጋላችሁ? ዛሬ ያልተዘጋበት ማን አለ? ዛሬ በተዘጉ ነገሮቹ የማያነባ የማያለቅስ ማን አለ? ወገኖቼ አሁን እንደዚህ ስንታይ ነጭ ለብሰናል፣ ያልጎደለብን ይመስላችኋል ሰዎች። ጉድለታችንን ማን ያውቃል? ልብስ የሸፈነውን ማን ያውቃል? በር ዘግተን የምናለቅስበትን ጉዳይ ማን ያውቃል? እኛና እግዚአብሔር ብቻ የምንተዋወቅበት፣ ለሰው መንገር የማንፈልገው በእንባ ሸለቆ ውስጥ የምናነባው ነገር አለ። ብንነግራቸው ሰዎች ችግራችንን ስለማይመልሱልን ለችግራችን መፍትሄና መልስ የሚሆን ሰው በምድር ላይ የለም። የችግራችሁ መልስ አማኑኤል ነው። ክብር ለስሙ ይሁን። የሁላችሁንም ችግር የሚያርቅ፣ የሁላችሁን ልመና የሚሰማ የሁላችን አባት እግዚአብሔር ነው። ምናልባት በዚህ ጉባኤ ውስጥ ያላችሁ የጤናው በር ተዘግቶባችሁ በሕመምና በጽኑ ስቃይ ውስጥ ትኖሩ ይሆናል። የጤናውን በር መክፈት ማን ይችላል? እውነተኛው አዳኝ ማን ነው? እውነተኛው ፈዋሽ ማን ነው? አዎ አሁን ናፍቆታችሁ መዳን ብቻ እንዲሆን እግዚአብሔር ሆይ መድኃኒት ካንተ ዘንድ አለ፣ በቅዱሳን ትፈውሳለህ፣ በእናትህ ምልጃ ታድናለህ፣ አንተ አዳኝ ነህ፣ ከሃሊ ነህ እያላችሁ ስትጣሩ ነበረ። መፍቀሬ ድንግል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫን በመጽሐፈ ሰዓታቱ ላይ ይጼውዑከ በጽድቅ ሰማዒ ወትረ ከሃሊ ዘውስተ አድኅኖ፣ በእውነት ይጠሩሃል ዘውትር ትሰማቸዋለህ፣ በማዳንህ ከሃሊ ነህ አዳኝ ነህ እያለ ይገልጸዋል። አዳኝ ከሆነው ከመድኃኔዓለም ምሕረት ፈልጋችሁ የወደቃችሁ፣ ስትማጸኑ የነበረ፣ መድኃኒት የሰለቻችሁ፣ መርፌ የሰለቻችሁ፣ የሰው ፊት የሰለቻችሁ፣ ዘመድ ገንዘብ መጠየቅ የሰለቻችሁ፣ እመቤቴ አንቺ ታውቂያለሽ ብላችሁ በር ላይ የወደቃችሁ ብዙ ሰዎች ትኖራላችሁ። አንሶላው ከብዶብኛል፣ ዘመኑ አስፈርቶኛል፣ እመቤቴ ልጆቼን ጥዬ እንዳልሞት እባክሽን ብላችሁ ስትማጸኑ የነበራችሁ፣ ከሕመማችሁ ጽናት የተነሳ ስታነቡ የነበራችሁ፣ በየትኛው ሌሊት ማን እንደጎበኛችሁ ምን ታውቃላችሁ? ኪዳነ ምሕረት በዘርፋፋ ቀሚሷ በወደቃችሁበት መታ አንስታችሁ የታመማችሁበትን ነገር ፈውሳችሁ ከዚህ ግቢ ውስጥ ወድቃችሁ የለመናችሁ ወደ ቤታችሁ ስትሄዱ እውነቴን ነው ምላችሁ፣ በቁስላችሁ ላይ ዘይት የሚደፋ ልጅ አላት መድኃኔ ዓለም። የወደቀውን አይቶ አያልፈውም መድኃኔ ዓለም። አልጋ አንጥፎ የሚያስታምም ደግ ልጅ አላት ኪዳነ ምሕረት። ስሟ የተመሰገነ ይሁን። ለአማኑኤልም ክብር ይሁንለት። አዎ፣ የጤናው በር የተዘጋባችሁ ትኖራላችሁ። መድኃኔ ዓለም ይክፈትልን። ወገኖቼ፣ በዚህ በአዲስ አበባ በጣም ባለጠጋ የነበረች፣ መርካቶ ላይ ትልቅ የንግድ ማዕከል የነበራት፣ እጅግ መልከ መልካምና ቆንጆ ሶስት ልጆች እግዚአብሔር የሰጣት በልጅ የባረካት አንዲት ሴት ነበረች። ለመዝናናት ከኢትዮጵያ ወጥታ ነበር የምትዝናናው። በጣም ሀብታም ናት። አንድ ቀን ግን መታመም ጀመረች። ግን ስትታከም ይሄ ነው የሚል በሽታ የሚነግራት ሰው ጠፋ። የአንቺ በሽታ ይሄ ነው የሚላት ሐኪም ጠፋ። ግራ ተጋባች። ሰውነቷ እየመነመነ መጣ። ህመሟ እየጨመረ መጣ። ግራ ተጋባች። እንጦጦ ኪዳነ ምሕረት ሄደችና አለቀሰች። ወገኖቼ፣ ግራ ገብቷችሁ የሐዋሳ ምዕመናን የዳተዋን ኪዳነ ምሕረት ልትለምኑ የመጣችሁ፣ ልትማጸኑ የመጣችሁ፣ እንደው እንባችሁን አርግፋችሁ ዝም ብላችሁ አትመለሱም። ስትወጡ እንባችሁ ታብሶላችሁ በደስታ ትመለሳላችሁ። አመስግኗት ለድንግል ማርያም። እና እዛ ኪዳነ ምሕረት አለቀሰችና እንዲህ አለቻት፣ እመቤቴ አለቻት። እስቲ በሉ እመቤቴ በሏት። አቤት ስትጠሯት ደስ ሲሉ፣ እስቲ እመቤቴ በሏት። አያች ለመነቻት። እመቤቴ የኔ በሽታ አልተገኘም፣ እኔ መድኃኒት አይደለም የጠየቅኩሽ፣ ቢያንስ ህመሜ ይሄ ነው ብዬ እንኳን ልወቀው፣ እባክሽ ግለጪ የተሰወረውን ብላት ነገረቻት። ከዛ በኋላ ወደ ሕክምና ቦታ ስትሄድ በደምሽ ውስጥ ካንሰር አለ አሏት። ምን አለ አሏት? በደምሽ ውስጥ ካንሰር አለ አሏት። አለቀሰች። ብዙ ሕክምና አደረገች። ወደ ውጭም ሀገር ሄደች። ህመሟ እየጨመረ እንጂ እየቀነሰ ሊመጣ አልቻለም። ኬሞቴራፒ የሚባል ሕክምና አለ። ያንን ሶስት ዙር ስታደርግ ጭንቅላቷ ራሷ ላይ የነበረ ጸጉር ሁሉ ወለቀና ሌላ ገጽታ አለ። ያቺ የምታምሯ ቆንጆ ውበቷ ረገፈ። ውበት ይረግፋል አይረግፍም? መልክ ቢያምር ለአፈር ነው፣ ስጋ ቢወፍር ለመቃብር ነው። ወገኖቼ፣ ዛሬ ባላችሁ ማንነት እንዳትኮሩ። ገንዘብም ካገኛችሁ፣ ሳንቲም ካገኛችሁ እዚህ ውስጥ የተቀበለ ነው እንጂ ያለው ሰው የለም። ሁላችንም ከማን ነው የተቀበልነው ወገኖቼ? ማን ነው የሰጠን ለሁላችንም? ሀብትም በጎ ስጦታም ከማን ነው ወገኖቼ? የሚያኩራራም የሚያመጻድቅም ምንም ነገር የለንም። ይቺ ሴት ታመመች፣ ውበቷ ረገፈ። የሚወዷት እሷ ናት ሲባሉ ሁሉ ማመን ሁሉ አቃታቸው። ግን እንደዚህ አለች። አንድ ቀን ህመሟ ሲበረታባት ሶስት ልጆቼን አደራ አለችው ለባሏ። እየሰማችሁኝ ነው? ገንዘብ አያድንም አለች። እስቲ በሉ ገንዘብ አያድንም በሉ። እማ አምላክን ያድናል ወይ? ገንዘብ ያድናል? ገንዘብ አያድንም። የሚያድነው ማን ነው? የሚያድነው ማን ነው? መድኃኒት የሆነው ልጁን እንሰብካለን ያለው ቅዱስ ዳዊት፣ ወልዶ መድኅነ ንሰብክ ዘእምቅድመ ዓለም ሀሎ፣ ከዓለም በፊት የነበረ መድኃኒት የሆነው ልጁን ክርስቶስ እንሰብካለን እኮ ነው የሚለው። እና ምን አለች? እኔ ወደ ደብረ ሊባኖስ ወደ አንድ ገዳም ሄጄ እግዚአብሔር ከፈወሰኝ ፈወሰኝ፣ ካልፈወሰኝም እግዚአብሔርን እየለመንኩ ከደጁ ወድቃለሁ፣ ለንስሐ በቅቼ ለስጋው ደሙ በቅቼ ልሙት ብላ ልጆቿን ለባሏ አደራ ሰጠችና ተክለ ሃይማኖት ሄደችና ወደቀች። የሰማችሁኝ ነው? የት ወደቀች አልኳችሁ? የጤናው በር ተዘግቶባት ደብረ ሊባኖስ ሄደችና ወደቀች። አንድ ቀን ሁለት ቀን ስትጠመቅ በሶስተኛው ቀን ህመሙ ሲበረታባት ጸበልም መጠመቅ አቃታት። ሰው እየለመነች ጸበል እያመጡላት ያጠምቋታል። አባቶች እምነት ይቀቧታል። ለነፍሳቸው ያደሩ ሰዎች ጥቂት ቁራሽ እያመጡ ያቺ ባለጸጋ በሰው እጅ ላይ ወደቀች። እንጀራ እንኳን የሚያመጣላት ሰው እስክታጣ ድረስ ወደቀች። አታ አይደለም፣ እግዚአብሔርን ተማምና የሄደች ነፍስ ናት። ልብ አድርጉ። ጎድሎባት አይደለም። እና አንድ ቀን ሁሉ ነገር ሲሰለቻል አይደል? ህመሟ የመጨረሻ እረፍት ሲነሳት፣ ሰላም ስታጣ፣ እንቅልፍ ስታጣ ጸለየች። ብርሃነ ዓለም ብፁዕ ቅዱስ አቡነ ተክለ ሃይማኖት አባቴ በአንተ ደጅ ልቀበር፣ በቃ እኔ ምለምነው እረፍቴን ነው፣ ልሙት፣ በሰው እጅ አልውደቅ፣ የሰው እጅ አታሳየኝ እያለች ብፁዕ አባታችንን ለመነቻቸው ጻድቁን። እና መቼም ጻድቁ ተክልዬ ደግ ናቸው። አው ምን አደረጉ? ሌሊቱን በራእይ ተገለጹላትና ያንቺ ነገር የተያዘው በመልአኩ በቅዱስ ገብርኤል እጅ ነው ብሏት ተሰወረ። ይህንንም ለሌላ ነገረች። ማን ያውቃል? ገብርኤል ያንተን ጉዳይ ይዞልህ ይሆናል። ሚካኤል ያንተን ጉዳይ ይዞልህ ይሆናል። የተያዘበትን ነው ያላወቅነው ወገኖቼ። ያንቺ ነገር የተያዘው ገብርኤል ጋር ነው አለኝ ብላ ለአንድ አባት ሄደችና ነገረች። ገብርኤል ደግሞ በዚህ አካባቢ ራቅ ይላል፣ ፍቼ የሚባል ከተማ ነው ያለው ብለው ነገሯት። ወደዛ መሄድ አለብኝ ጉዳይ ወደ ተያዘበት። የእኔ ጉዳይ የሚፈታው በመልአኩ ከሆነ እግዚአብሔር መልአኩን ልኮ ቋጠሮዬን ይፈታ ከሆነ፣ የተዘጋውን የጤናን በር ይከፍትልኝ ከሆነ ብላ ተነስታ ሄደች። እናም እንደዚህ ሆነች። ከኔ ጋር ናችሁ? ወደዛ ሄደችና ገብርኤል ቤተ ክርስቲያን መጠለያ ውስጥ ወደቀች። ማንነቷን አትናገርም። የትላንቷ ባለጸጋ በዛሬ ማንነቷም ደግሞ አትበሳጭም። ተመስገን እያለች ቀን ያወጣል እግዚአብሔር ብላ ተማምና ከገብርኤል በር ላይ ወደቀች። አንድ ቀን የዕለቱ የቅዱስ ገብርኤል ወራዊ ክብረ በዓል ቅዳሴ ተቀድሶ ካህኑ፣ የቀደሰው ካህን ቡራኬ እየባረከ እያለ እሷ ልትሳለም ቆመችና አባቴ ካህኑ አለችው። ከካህናት እጅ መስቀል ስትሳለሙ አምናችሁ እንድትሳለሙ፣ የሰማችሁኝ ነው። ገብቷችሁ የምትሳለሙ ከሆነ ፈውስ አለ እጃቸው ላይ። የሰማችሁኝ ነው። አባቴ ካህኑ፣ ሕዝቡን ሁሉ አሳልመ ባርከ ስትጨርስ እኔም መጨረሻ ላይ እባክህ አንድ ነገር አለኝ ባገለገልከው መልአክ ይዤሃለሁ አለችው። ደነገጡ። መጨረሻ ላይ ጠበቋት። ምንድን ነው የኔ ልጅ አሏት። የሰማችሁኝ ነው። ስጋ ወደሙን በፈተተበት እጅ፣ ታቦት በዳሰሰበት እጅ እጅህን አንጣና ከግንባሬ ላይ አኑረው፣ እግዚአብሔር የተዘጋውን የጤናውን በር ይክፈትልሽ በለኝ። ከዛም በኋላ ቃለ እግዚአብሔር በተናገርክበት ስጋ ወደሙ በተቀበልክበት አፍ እፍ በልብኝ አለችው። እንደ እምነትሽ ይደረግልሽ። እግዚአብሔር እንደ እምነታችሁ ያድርግላችሁ። እንደ እምነትሽ ይደረግልሽ አላት። እንደ ምንሽ አላት? እንደ ምንሽ አላት? ከዛ በኋላ ይሄንን ብሏት የማታውቀው ሰላም የማታውቀው ደስታ ከቧት ከመጠለያዋ ተመልሳ ሄደች። ሌሊት እንደተኛች የሚጎበኛት መልአክ መጣ። ከእግዚአብሔር የተላከ ይመጣል። ያንቺን ነገር ሊከፍትልሽ ይመጣል። እግዚአብሔር ልኮት ያንተን ነገር ሊከፍት፣ ያንተን በረከት ሊያስጀምር የሚላክ መልአክ አለ። የሚከፍት መልአክ፣ የሚዘጋ አይደለም፣ የሚከፍት። ጠላቶች የዘጉብህን የጤና በር የሚከፍት መልአክ አለ። ስሙ ገብርኤል የተባለ ብርሃናዊ መልአክ ወደ እሷ መጣ በራእይ እንዲህ አላት፣ ያንቺ ጉዳይ የተቀመጠው እኔ ጋር ነው አሏት። የሰማችሁኝ ነው። ከዛ በኋላ እንዲህ አላት፣ ካህኑ እንዳደረገ እጁን ጭኖባት እፍ አለባትና ተሰወራት። ከአንድ ወር በኋላ ከራሷ ላይ ተመልጦ ያለቀው ጸጉሯ ብቅ ብቅ አለላት። ጠውልጎ የነበረው ፊቷ ተስተካከለላት። እግዚአብሔር እንዲህ ያደርጋል ወገኖቼ። አው የተዘጋው የጤና በር ከሆነ እግዚአብሔር ወድቃችሁ ከለመናችሁት እግዚአብሔር ያነሳችኋል። ማን ያነሳናል? የተዘጋብን የበረከት በር ከሆነ ብዙ እየሰበሰባችሁ እጃችሁ አመድ አፋሽ ሆኖ በሰበሰባችሁት ልክ ያልተባረካችሁ፣ በሮጣችሁት ፍጥነት ያላደጋችሁ ሰዎች ትኖራላችሁ። ጠላት የያዘባችሁን የበረከት በር ሊከፍት የሚችል እግዚአብሔር ብቻ ነው። ማን ነው ወገኖቼ? የሚባርከን ማን ነው? ጥቂት ስንሰራ የሚያበዛልን የበረከት አባት ማን ነው? ጥቂት ሲለምኑት ብዙ መስጠት ልማዱ የሆነ አባት ማን ነው? እግዚአብሔር ነው። ስሙ የተመሰገነ ይሁን። በዚህ በተነሳንበት ክፍል በሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዱ ላይ እጁን ጫነባቸው ይላል። ሄሮድስ በሐዋርያት ላይ በክርስቲያኖች ላይ መከራ ያጸናባቸው ዘንድ እጁን ጫነባቸው። እንደዚህም አደረገ፣ የዮሐንስን ወንድም ያዕቆብን በሰይፍ ገደለው ይላል። ማንን? የመንግስቱን ወንጌል ሲሰብክ በባለስልጣን ፊት ለፊት በሞገስ የሰበከውን፣ በባለጠጎች ፊት ለፊት ስለሚደርስባችሁ ነገር ዋይ ዋይ በሉ ብሎ የሰበከውን ያዕቆብን አንገቱን ቀላና ገደለው። አይሁድ ተሰበሰቡና እንደዚህ አሉ፣ ያዕቆብ በመሞቱ ተደስተናል፣ በያዕቆብ መሞት ደስተኞች ነን ብለው በያዕቆብ መሞት የተሰማቸውን ደስታ ለሄሮድስ ነገሩት። ዛሬ በወንድሙ ውድቀት የሚደሰት ሰው ካለ ጤናማ አይደለም ወገኖች፣ እግዚአብሔር ይማረን። ከዚህ በላይ በሽታ የለም። ለጓደኛው ጉድጓድ የሚቆፍር፣ የወንድሙን ውድቀት የሚመኝ፣ ለወንድሙ ተንኮል ሲጠነስስ የሚያድር፣ ዛሬ ካልገደሉ እንቅልፍ የሌላቸው፣ ካላጠፉ እረፍት የሌላቸው የክፋት ሰራዊቶች ተፈጥረዋል። እግዚአብሔር በጎዎች ያድርገን። ኧረ አሜን በሉ። እግዚአብሔር ቅኖች ያድርገን። መልካም መልካም ነገሩ እንድንመኝ እንድናስብ እግዚአብሔር ይርዳን። አሁን የያዕቆብ መሞት እንዴት ሰበር ዜና ይሆናል ወገኖቼ? ዛሬ የሰው ልጅ ውድቀት ሰበር ዜና ተብሎ ይመዘገባል። በጣም አሳፋሪ ነው ወገኖቼ። የሰው ውድቀት ሰበር ዜና አይደለም። እኛ በሰው ውድቀት አንደሰትም፣ በጠላትም ቢሆን። እና እንደዚህ ነው። ቅዱስ ያዕቆብ በመሞቱ ከተደሰቱልኝማ የሐዋርያት አለቃ የሆነው ጴጥሮስን ባስርላቸው አለ። ማንም ባስርላቸው? ጴጥሮስን ባስርላቸው ደግሞ ደስታቸው እጥፍ ይሆንላቸዋል ብሎ አይሁድን ለማስደሰት ሄሮድስ ጴጥሮስን አሰረው።
ጴጥሮስ ሲታሰር ከማርቆስ እናት ቤት ነበረ። ተሰብስበው ከሚጸልዩበት ቤት ጴጥሮስን ብቻ ነጥቆ ወደ እስር ቤት አስገባው። ከጴጥሮስ ጋር ግን ክርስቶስ ነበረ። ክብር ለስሙ ይሁን። እሱ ከተገፉት ጋር ነው። ከተገፉት ጋር ነው በሉኝ። ምን ነው አኮረፋችሁ? ቁርስ አልበላችሁ? ምን በልታችሁ ነው የመጣችሁ? እስቲ ከተገፉት ጋር ነው በሉ። እግዚአብሔር በፈረሰው ቅጥራችሁ ላይ ሙሉ ሆኖ መቆም ይችላል። ይችላል አይችልም? በምሽታችሁ ላይ ምሽት የሌለበት እውነተኛው ፀሐይ ክርስቶስ ይመጣል። የሆነ ቀን ሲጨለመባችሁ በጨለመባችሁ ላይ ያበራ ክርስቶስ ይመጣል። የሆነ ነገር ሲዘጋባችሁ የተዘጋውን ለመክፈት እግዚአብሔር ይመጣል። ያንቺን ክፍተት የሚሞላልሽ ወገን አይኖርም። ጉድለታችንን የሚሞላ እግዚአብሔር ግን በፈረሰው ይቆምልናል። ማን? ክብር ለስሙ ይሁን። እና ጴጥሮስ ወደ እስር ቤት ገባ። ወደ ምን ገባ? ወደ እስር ቤት ገባ። ጥፋት የለውም። አይሁድ እንዲደሰቱ ብሎ ነው ጴጥሮስን ያሰረው። የሐዋርያት አለቃ ቅዱስ ጴጥሮስ ወደ እስር ቤት ሲጣል የእስር ቤቱ በር ሶስት መዝጊያዎች ነበሩት። ስንት መዝጊያዎች? ልብ አድርጉ። ስንት መዝጊያዎች? ሶስት መዝጊያዎች። ምናልባት በኑሯችሁም የተቆለፉባችሁ ሶስት በሮች ሊኖሩ ይችላሉ። የጤና በር፣ የኑሮ በር፣ የበረከት በር፣ የትዳር በር፣ የልጅ በር፣ ሌሎች በሮች የተዘጉባችሁ ይኖራሉ። እዚህ ውስጥ ብዙ እንዲከፈቱልን የምንፈልጋቸው በሮች ይኖራሉ። እና ጴጥሮስ ሶስት መዝጊያ ባለው ቤት ብቻ አይደለም የገባው። ለመቶ አለቃው መመሪያ ተሰጠ፣ በአራት ፈረቃ እንዲጠብቁት ብሎ። በስንት ፈረቃ? በስንት ፈረቃ? በአራት ፈረቃ። ቀጥሎ ደግሞ የታሰረበት ቤት ጨለማ ነው። ይሄም ብቻ አይደለም፣ በእግሩም በእጁም ውስጥ ሰንሰለት አለ በጴጥሮስ ውስጥ። ልብ አድርጉ። ሰንሰለት ባይኖርስ ሶስት መዝጊያ በር ካለ ጠባቂ ካለ ይበቃል አይበቃም? ለጴጥሮስ ንገሩኝ እንጂ። የትኛውንም እስራት ጠላት የሚያስር የጴጥሮስ አምላክ እግዚአብሔር ከየትኛውም እስራት እንደሚያስፈልጥ ያውቅ ነበር ሄሮድስ። የአንቺ ጌታ የትኛውም ተንኮለኛ ተሰብስቦ ያሰረውን እስራት መፍታት እንደሚችል ታምኛለሽ? እስቲ አምናለሁ በሏ። ታምናላችሁ ወይ? እግዚአብሔር ከየትኛውም እስራት ሊፈታን እንደሚችል ታምናላችሁ ወይ? የሚፈታን ማን ነው ወገኖቼ? ሊፈታን የሚችል ማን ነው? ተንኮለኛ ያሰረው ማን መፍታት ይችላል? አስማተኞች ያሰሩትን ማን መፍታት ይችላል? ምቀኞች የዘጉትን ማን መክፈት ይችላል? እረ ክብር ለስሙ ይሁን። መክፈት የሚችል ጌታ አለ። እና ጴጥሮስ እጅና እግሩ ታሰረና በእስር ቤት ተጣለ። በምን ተጣለ? በእስር ቤት ተጣለ። አንዳንድ ቀን በሮቻችሁ መዘጋታቸውን ስታዩ ተስፋ ትቆርጡና ትተኛላችሁ። ቅዱስ ጴጥሮስ ተኛ፣ በሁለት ወታደሮች መካከል ተኛ። ጠላት ነቅቶ እየጠበቀው ነው፣ እሱ ግን ተኛ። የሰማችሁ ነው አይደል? ጴጥሮስን የሚጠብቀው ግን ሳይተኛ የሚጠብቀው የሰራዊት ጌታ እግዚአብሔር ግን ከጴጥሮስ ጋር በእስር ቤት ነበር። ከተገፉት ጋር ነው። አዎ፣ እግዚአብሔር በተገፋንበት በኩል ነው። በተገፋንበት በኩል እየደገፈን እግዚአብሔር አለ። እንደ ጠላቶቻችን ሐሳብ እንደተደረገብን፣ እንደተመከረብን፣ እንደተዛተብን አይደለንም ያለ ነው። የሰማችሁ ነው አይደል? የጠላትን ምክር እያፈራረሰ እግዚአብሔር፣ ሞታችንን በሕይወት እየለወጠ እግዚአብሔር፣ ይጥፉ እያሉ ሲፈራረሙብን እግዚአብሔር በሕይወት የምንቆምበትን፣ ስንገፋ ወደ ክብር እየገፋን፣ ስንገፋ ወደ ወንበር እየገፋን፣ ወደ ስልጣን እየገፋን፣ ወደ ተሻለ ከፍታ እየገፋን እግዚአብሔር በጠላቶቻችን ፊት ለፊት ሞገስ ሰጥቶናል። ክብር ለስሙ ይሁን። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ነው ክርስቶስ፣ ክብራችን ነው ክርስቶስ። አዎ፣ ጴጥሮስ ወንጀል ሰርቶ አይደለም የገባው፣ ክርስቶስን ይዞ ነው የታሰረው። ማንን ይዞ አልኳችሁ? ማንን ይዞ አልኳችሁ? ክርስቶስን ይዞ ታሰረ። ጴጥሮስ ከእስር ቤት ውስጥ ያለው ሰንሰለት እንዲወልቅለት፣ ሶስቱ ታላላቅ መዝጊያዎች እንዲከፈቱለት እግዚአብሔር መልአኩን ላከለት። ዛሬ መልአኩን ልኮ የተዘጉትን ነገሮች ሁሉ ከሕይወታችን ይክፈትልን። የጌታ መልአክ ይላል። እስቲ ሁላችሁም የጌታ መልአክ በሉ። ድገሙና የጌታ መልአክ በሉ። የማ መልአክ? የማ መልአክ? የጌታ መልአክ ከሌሊቱ በአራተኛው ክፍል፣ በስንተኛው ክፍል? በሌሊቱ አራተኛ ክፍል ከ10 ሰዓት በኋላ ያለ ውድቅት ሌሊት ነው። የሰማችሁ ነው። ለመነሳት የሚያስቸግር እንቅልፍ ውስጥ ነው። ግን ጴጥሮስ ተኝቷል። እጁ ታስሮ ተኝቷል። እግሩ ታስሮ ተኝቷል። ያለበት የታሰረበት ቤት ጨለማው መስኮትና በሩ ሊለይ በማይችልበት ሁኔታ ያለ ጨለማ ነው። ድቅድቅ ጨለማ ነው። ጴጥሮስ ተኝቶ እያለ የጌታ መልአክ ወደ ተዘጋው እስር ቤት ገባና የጌታ መልአክ ወደ እስር ቤቱ ሲገባ ጨለማ የነበረው እስር ቤት በብርሃን ሞላ ይላል። ክብር ክብር ለስሙ ይሁን። እንዲህ ነው የሚለው በራእይ ዮሐንስ ምዕራፍ 18 ላይ፣ ከመልአኩ ክብር የተነሳ ምድር በራች ይላል። ከማ ክብር የተነሳ? ከማን ክብር የተነሳ? በቃ መልአኩ ሲመጣ በሕይወት የነበረው ጨለማ ተስተካከለና በራ። የጌታ መልአክ መጣ፣ ጨለማ ነበረ፣ በራ። ጴጥሮስን ማየት ጀመረ። ጴጥሮስ ግን አላየውም፣ ተኝቶ ነበረ። ጎድኑን መታና ጴጥሮስ ፈጥነህ ተነሳ አለው። እግዚአብሔር ከወደቅንበት ያንሳል፣ ከተቀመጥንበት የተንኮል ወንበር ያንሳል፣ ከክፋቱ ያንሳን። ወገኖቼ ተነሳ አለው። ጴጥሮስ ሲነሳ ታስሮ የነበረ ሰው፣ እናንተ መልሱልኝ፣ እጁ የታሰረ እግሩ የታሰረ ሰው ፈጥኖ መነሳት ይችላል ወይ? ንገሩኝ፣ ይችላል ወይ? ግን ያዘዘው የጌታ መልአክ ነው። ፈጥነህ ምን በላለው? ያንቺ ነገርን ፈጥኖ እንዲነሳ የጌታ መልአክ በሕይወትሽ ይምጣ። የእናንተ ነገር የወደቀው የሞተ ያክል የረሳችሁት ነገር ፈጥኖ እንዲነሳላችሁ ጌታ መልአኩን ይላክላችሁ። መልአኩን ላከና ፈጥነህ ተነሳ አለው። ጎድኑን ሲመታ፣ ጎኑን ሲመታ ጴጥሮስ ብድግ ሲል እጁ ላይም እግሩ ላይም ሰንሰለት አልነበረም። የመጣው ገብርኤል ነዋ ሰንሰለት የሚበጥስ፣ የመጣው ሚካኤል ነዋ ሰንሰለት የሚቆርጥ። አመስግኑት በደንብ አድርጋችሁ። ሰንሰለት የሚቆርጥ መልአክ ከጌታ ተልኳል። ከጌታ የተላከ መልአክ ወደ ሕይወታችን ሲመጣ የማይቆረጥ እስራት የለም፣ የማይፈታ እስራት የለም። ተፈታ። ምን አለ? እስቲ በማርያም ተፈታ በሉ። ጴጥሮስ ቆሞ መልአኩ ትእዛዝ ሰጠው። እየሰማችሁኝ ነው? እኔ እሄዳለሁ አንተ ተከተለኝ አለው። አረ እግዚአ ገብርኤል ከመንገድ እየቀደመ ጠላት ያስቀመጠውን እንቅፋት እያነሳ፣ የጠላትን የመርዝ ብልቃጥ እየደፋ፣ የጠላት ጉድጓድ እየደፈነ በደልዳላ ሜዳ የሚያሻግር መንገድ ጠራጊ ነው። አዎ፣ በመንገድ ይጠብቁ ዘንድ መላእክት ስላንተ ልካቸዋለሁ አይደል ያለው? ስለኛ የሚታዘዙ መልአክ፣ እግራችን በድንጋይ እንዳይሰነካከል እንቅፋት የሚያነሳ መልአክ ነው። አዎ፣ ገብርኤል ካልቀደመማ የጠላት ሐሳብ መንገድ ላይ ያስቀረናል። የሰማችሁ ነው። ለጠላቶቻችን ሐሳብ ተላልፈን እንዳንሰጥ ቅደምልን በሉት፣ ቅደምልን በሉት። እስቲ ወጥታችሁ እስክትገቡ ይሄ መልአክ ይቅደምላችሁ። መንገድ የሚጠርግ መልአክ ነው።